ሰላም የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? የፈጣሪ ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ሁሉ መልካም፣ እኔ ጋር ሁሉ ሰላም ነው። ሰላም ለእናንተ ይሁን እያልኩኝ መጥቼላችኋለሁ። ለምታውቁኝ ትዕግስት ነኝ፣ ለማታውቁኝም ትዕግስት ነኝ እና እንዴት ናችሁልኝ? ስለምታበረታቱኝ በጣም አመሰግናለሁ። ጊዜያችሁን ሰጣችሁ ማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ምንም ይዤ ቀርቤ አይደለም፣ ያው ብቻዬን ስሆን ዝም ብዬ እኔ ስለምን ይቅርብኝ ብዬ ነው ማለት ነው ከች ምለው። ግን ዛሬ ቁም ነገር ነው እና እናንተ የምታውቁት ካለ፣ ማለት የጠቀማችሁ ነገር ካለ፣ ምንም በቃ አንድ ደቂቃ ናት፣ comment ብትጽፉልኝ ደስ ይለኛል። እኔ በጣም ስለተሰቃየሁበት ነገር ነው ላወራ የመጣሁት ማለት ነው። አሁን ደግሞ ሙቀትም እንደመሆኑ ያው የሚነሳበት ጊዜ ነው በሙቀቱ ሰዓት እና ችግሩ እንደኔ ያለባችሁ ታውቁታላችሁ ማለት ነው። በጣም ከባድ ነው ህመሙ። እና የጀመረኝ ያው እዚሁ አረብ ሀገር ነው፣ ዱባይ ማለት ነው። አሁን ወደ 16 ዓመት ምናምን ሊሆነኝ ነው። ሕክምናም አልወሰድኩበትም ያው እና ምን ልላችሁ ፈልጌ ነው፣ ክንታሮት ነው ማለት ነው። ምንድን ነው እንግዲህ መነሻውን ታውቁታላችሁ። በጣም እንትን የሚለው የሆድ ድርቀት ደግሞ አረብ ሀገር እኔ በጣም ነው የምቸገረው። የሆድ ድርቀት አለብኝ፣ ኃይለኛ የሆድ ድርቀት ነው ያለብኝ ማለት ነው። እና ሴትዬም ሕክምና ወስዳኝ ነበረ፣ የተወሰነ ወስዳኝ ነበር፣ ግን ኦፕራሲዮን ምናምን አሉ፣ ትልቅ ሆስፒታል ወስዳኝ ነበር። ያኔ በጊዜው ፈቃደኛ አልሆነችም ማለት ነው። አዲስም ነበርኩኝ፣ ቢያንስ አመት ምናምን ቢሆነኝ ነው፣ አመት ወይ 2 አመት ማለት ነው። ፍላጎቱ አልነበራትም። ዝም ብላ የግል ምናምን መድኃኒት ምናምን ገዛችልኝ። መድኃኒቱን ደግሞ እኔ መውሰድ አልፈለግኩም፣ ማለት ዝም ብላ ስለሆነ ፋርማሲ ገዛችው መድኃኒቱን ጣልኩት። እንዲህ እንዲህ ሰብስባ ነው ያመጣችልኝ። መውሰድ አልፈለግኩም ማለት ነው። ጥየዋለሁ መሰለኝ፣ ሰብስቤ ጥየዋለሁ። ይሄ ነው፣ ሌላውን ጥየዋለሁ ነበረ። ለነገሩ ምን ይሰራል? እንኳን አላስቀምጥም፣ ግን ለማንኛውም ይቀመጣል። እና አሁን የሆድ ድርቀት ሲኖርብኝ ነው የሚነሳብኝ ማለት ነው። አሁን ሙቀቱ ላይ ደግሞ አስቸጋሪ ነው። ሽንት ቤት ስንጠቀም ራሱ ያው መታጠብ ምናምን ስላለብን ሙቀቱ ውሃው በጣም ነው የሚያቃጥለው እና በጣም ኃይለኛ ነው። ዛሬ እየሞካከረኝ ነበር ማለት ነው። እና ምንድን ነው እንግዲህ ይህን እንትኑን ለመከላከል የሆድ ድርቀቱን ብዙ ነገር እጠቀማለሁ። አንደኛ የጨውና ሎሚ፣ ጨውና ሎሚ ደግሞ በየጊዜው ማለት መጠቀሙ ፈራው ጨውን ማለት ነው። ኩላሊቴንም ሊጎዳኝ ይችላል፣ አይታወቅም። ያው በግምት ስለሆነ የምወስደው ሁለት ሎሚና ሙቅ አርጌ አንድ ማንኪያ ጨው አርጌ ነበር የምጠጣው ማለት ነው ለሆድ ድርቀቱ። እሱም ደግሞ ምንድነው ለአንድ ቀን ከተጠቀሙ በሁለተኛው ሰውነት እየተላመደ ይሁን እንጃ አይሰራልኝም። ለመጀመሪያ ቀን ይሰራልኛል፣ ቀጥሎ ላለ አይሰራልኝም። ቡና ኔስካፌ ነው፣ እሱም እንደዛ ነው። በጣም ደግሞ ልብ ያደክማል ኔስካፌው ቡናው ማለት ነው። አረንጓዴ ሻዩም የተለያየ ነገር ነው የምሞክረው ማለት ነው ለሆድ ድርቀት። እናንተ የምታውቁት ነገር ካለ ማለት መፍትሄ የምትሉት ብትነግሩኝ ደስ ይለኛል። እውነት ለቪዲዮ ምናምን አይደለም፣ ብትነግሩኝ ማለት ነው ምን ማድረግ እንዳለብኝ። እነዚህን ሁሉ ማደርገው እንግዲህ ለሆድ ድርቀት ኢንተርኔት ላይ የዚሁ ዩቲዩብ ላይ እያየው ነው ማለት ነው። ይሄ ጥሩ ነው፣ ይሄ ጥሩ ነው ሲሉ ማለት ነው። በየጊዜው ደግሞ ማድረግ አልችልም እነዚህ ነገሮች። በተለይ ሎሚው፣ ሎሚ እንኳን ጉዳት ያለው አይመስለኝም። እንትኑ ጨውን ፈራውና ሁሌም መጠቀም አልችልም። ደግሞ ለመጀመሪያ ቀን ብቻ ነው የሚሰራልኝ። ከዛ በተደጋጋሚ ስጠቀም አይሰራም። እንዴት እንደሆነ አላውቅም። በአንዴ ሰውነት እየተላመደ ይሁን እንጃ። ደግሞ የሆነ ሻይ ከቻይና ሀገር ነው ምናምን order ተደርጎ የሚመጣ ሻይ በዚህ ሀገር 3 ብር ነው ምናምን ማለት ነው። በዚህ በኩዌት እኔ ባለሁበት በኢትዮጵያ ወደ 1000 ብር አካባቢ ነው እሱ አለ። አምስት ፓኬት ነው ውስጡ ያለው፣ 10 10 አለው ማለት ነው።
ለአንድ ወር ይሆናል በቀን በቀን ከተጠቀምነው ማለት ነው። እሱን ደግሞ እጠቀም ነበር። እሱ ደግሞ ምንድን ነው፣ አንደኛ እዚህ ሀገር አይገኝም፣ ቶሎ በማንኛውም ሱቅ አይገኝም። ሁለተኛ ደግሞ ቢገኝም የሆነ የተወሰኑ ቦታዎች ናቸው፣ እኔ የማልሄድባቸው ማለት ነው። ሁለተኛ ደግሞ በጣም ነው የሚያመላልሰው ማለት ነው። ሽንት ቤት በጣም ያመላልሳል እና ምንድን ነው ፈራሁት ከስራ ጋር ማለት ነው። ያደክማል፣ በጣም ነው የሚያመላልሰው። ውሃ ከጠጣችሁ ራሱ ሩጣችሁ ሽንት ቤት ነው ማለት ነው። በጣም ነው የሚያመላልሰው። እሱን አቆምሁኝ። አሁን ደግሞ እንትን ጾሙ ላይ፣ ሮመዳን ላይ ማለት ነው። ሴትዬን እንዲሁ ስነግራ ደግሞ እንዲሁ እየደረቃ አያሳፍርም እንዴ? የእውነት ሁሌ ስለ ሽንት ቤት ማውራት ራሱ ያሳፍራል። እና እንትኑን በሽታውን ከምነግራት ይልቅ ስለምታውቀው እንዳለብኝም ሆድ ድርቀት ይዞኛል ስላት ፋርማሲ የሆነ መድኃኒት ይዛልኝ መጣች። ይሄኛው የሆነ ልክክ ያለ ነው፣ ብዙም አያስቸግርም። ምንም አይነት ስሜት የለውም። በቃ ሽንት ቤት ነው። ሽንት ቤት ያው እጠቀመዋለሁ ማለት ነው። ለሽንት ቤት እጠቀመዋለሁ። ይሄ ነው መድኃኒቱ ማለት ነው። መድኃኒቱ ይህን ይመስላል። አሜሪካ ሀገር ነው መሰለኝ የሚሰራው። 24 ፍሬ ነው ያለው ውስጡ ማለት ነው። ጨርሼዋለሁ ተጠቅሜ አብዛኛውን። ያው ይህን ይመስላል ማለት ነው መድኃኒቱ ይህን ይመስላል። አልቋል አልቋል። እና አሁን ደግሞ ይሄ ደግሞ እንግዲህ እኔ ሹፌር የለ አላስገዛውን ሴትዬ ልጠይቃት ነው። ሞት መስሎ ታይቶኛል በየጊዜው። ይቅርታ፣ አንድ ልጅ አለች እና አትለቅም። እዚህ ነው ያለሁበት አካባቢ። አሁን አጽቼ መጥቼ ነው ገላዬን ልታጠብ ማለት ነው። አስሬ ነው የምትመጣው እና መድኃኒቱ ያው ጨርሼው ሁለት ፍሬ ብቻ ናት የቀረችው። ይህን ይመስላል ማለት ነው። ምንድን ነው ይህን መድኃኒቱን አሁን ሴትዬ ትገዛልኛለች። እኔም እንደምንም ብዬ ከወጣሁ ሁለት ምናምን ገዝቼ ማስቀመጥ እችላለሁ። ዲና 5 ብር ምናምን አካባቢ ነው ሁለቱ፣ 5 ብር ከምናምን ነው። ግን ምንድን ነው የፈራሁት፣ አሁን እኔን በግምት ነው የምወስደው ማለት ነው። ያው በግምት ገዝታልኝ መድኃኒት የምወስደው እና የጎንዮሽ ጉዳት ካለው በኋላ ምን የሚለው ደግሞ ያስጨንቀኛል። ዝም ብሎ መዋጥ መድኃኒት ግን ምን ላድርግ ታዲያ? ደግሞ ችግር አለ። ይነፋኝና መተንፈሻ ነው የሚከለክለኝ ማለት ነው። በሳምንት አንዴ እንኳን መጠቀም አልችልም። በዛ ላይ ደግሞ አስቡ፣ ሳምጥ ደግሞ እንደገና ቁስለቱ እንትን ይልና ይጀምረኛል ማለት ነው። ህመሙ መጠዝጠዝ ይጀምረኛል ማለት ነው። ስቃዬን ነው ማየው። ያለባችሁ እንደኔ ችግር ያለባችሁ ምን አይነት እንትን እንዳለው ትረዱታላችሁ። ኃይለኛ ነው ግን እንትን ድርቀት ምናምን ከሌለ ምንም ችግር የለውም። ተስማምቶ ነው የሚኖረው። እኔ እንግዲህ ያው የረባ ሕክምና እንኳን አላገኘውም ማለት ነው። የሆነ የሚቀባ ነገር የሚዋጥ ምናምን መድኃኒት የሰጡኝ አልወሰድኩትም። የሚዋጠው ፈራሁ። እንዲ እንትኑ ያለው ውጭ ነው፣ እንትን ነገሩ ክንታሮቱ ማለት ነው። እኔ ወደ ውስጥ ምውጠው እንትን ለምንድን ነው የሚጠቅመው? በደንብ ዶክተር ማለት ሳይመረምረኝ ብዬ ፈራሁኝ ማለት ነው። የራሴ ግምት ነው። መድኃኒት ማለት ዝም ብሎ መዋጥ ጥሩ አይደለም። ለሌላ በሽታ ደግሞ ሊዳርግ ይችላል። እንኳን በግምት ተመርምሮ እንኳን ስንት ችግር ያለበት ላይ ማለት ነው። በቃ ሰውነቴ ቅፍፍ ሲለኝ አልወሰድኩም፣ ጣልኩት። ሁለቴም ስትገዛው ማለት ነው። እኔ እውነቱን ነው እሷም የነገርኳት እኔ አልተጠቀምኩም ብዬ ማለት ነው። እና ምንድን ነው አሁን ልላችሁ የፈለግኩት፣ እስኪ እናንተ የምታውቁት ፍቱን ማለት መድኃኒት ለእንትን ለሆድ ድርቀት ይህ ቅጠላ ቅጠል ምናምን ምናምን እንግዲህ ሁሌ አይመችም እንደምታውቁት ሰው ጋር ስንሆን፣ በተለይ ቅርብ ጀሚያ ከሌለ ወጣ ብለን ማንገዛው ሁሌ እሱን እሱ መጠቀም አንችልም ማለት ነው። እና እኔ አልቻልኩም እንደሱ አይነት ነገሮች ለመጠቀም ማለት ነው። ግን ቤት ውስጥ በቀላሉ እዚህ ለሆድ ድርቀት የሚሆን የምታውቁት ሌላ ነገር ካለ ብትነግሩኝ፣ መፍትሄ የምትሉትን ብትሰጡኝ ደስ ይለኛል ማለት ነው። እውነት እናንተ የተጠቀማችሁበትን ለእኔም ብትነግሩኝ፣ እኔ በጣም ስለተቸገርኩበት ነው። አይምሮ የታወቋል እኮ እዚህ ልጅቷ ስለመጣች። ለማንኛውም ውድ ቤተሰቦቼ ሰላም ሁኑልኝ። ግን አትለፉኝ፣ በእናታችሁ ንገሩኝ። እኔ ግራ ስለገባኝ ነው። ሰላም ሁኑልኝ።